በተለያዩ የአገሪቱ ዩኒቨርሲቲዎች የሚካሄዱ ተቃውሞዎች ተጠናክረው መቀጠላቸው፣ በአርባ ምንጭ ለሰራተኞች የሚከፈል ደሞዝ በመጥፋቱ ነጋዴዎችን በግድ ገንዘብ የማስከፈል እንቅስቃሴ መጀመሩ፣ ፍርድ ቤቱ ዳኛ ዘርአይ ወልደ ሰንበት ከችሎት ይነሱ አይነሱ በሚለው ላይ ውሳኔ ለመስጠት ተለዋጭ ቀጠሮ መስጠቱ የሚሉትን መረጃዎች በዛሬው የዜና ዘገባ ይዘን ቀርበናል። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭትን ነው። ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ።
ከተጋረደበት የመኖርና የአለመኖር ጥላ ወጥቶ አስተማማኝ በሆነ ቋሚ የፋይናንስ መሰረት ላይ እንዲቆም አገር ወዳድ የኢሳት ደጋፊ የሆንን ሁሉ ዛሬ በድረ ገጻችን ላይ ወይንም በስልክ ቁጥር 1-888-772-3728 የኢሳት ቋሚ ወርሃዊ ክፍያ አባል በመሆን እንዲመዘገቡ እንዳይረሱ።
በተለያዩ የአገሪቱ ዩኒቨርሲቲዎች የሚካሄዱ ተቃውሞዎች ተጠናክረው ቀጥለዋል። በአዲግራት ዩኒቨርሲቲ የተካሄደውን ብሔር ተኮር ጥቃት ተከትሎ በአገሪቱ በሚገኙ ዩኒቨርሲቲዎች የሚካሄደው ተቃውሞ ቀጥሎ ውሏል። በአዲግራት ዩኒቨርሲቲ ከአማራና ኦሮሚያ ክልል በመጡ ተማሪዎች ላይ የተፈጸመውን ጥቃት ለማውገዝ ተቃውሞ ያደረጉ የወልዲያ ዩኒቨርሲቲ ተማሪዎች በአጋዚ ወታደሮች ከተደበደቡና ከታሰሩ በኋላ የጎንደር ዩኒቨርሲቲ ተማሪዎችም ተቃውሟቸውን የገለጹ ሲሆን እነሱም እንዲሁ በፌዴራል ፖሊሶች ተደብድበዋል። በወልዲያ የሃይማኖት አባቶች መንግስትንና ሕዝብን እንሸመግላለን በሚል የጀመሩት እንቅስቃሴ በሕዝቡ ቁጣ ሳይሳካ ቀርቷል። ከተማው ዛሬም በኦራል ወታደሮች ተጨናንቆ ውሏል። መብራት መቋረጡንም ወኪላችን ገልጿል። የደብረ ታቦር ዩኒቨርሲቲ ተማሪዎችም የጎንደር ዩኒቨርሲቲ ጓደኞቻቸውን በመከተል ተቃውሟቸውን በመግለጻቸው ድብደባ ተፈጽሞባቸዋል። ተቃውሞ ዛሬም ቀጥሎ የዋለ ሲሆን የዩኒቨርሲቲው መስኮቶች ተሰባብረዋል። ዛሬ ታህሳስ 3 ቀን 2010 ዓ.ም ደግሞ የባህር ዳርና የአምቦ ዩኒቨርሲቲ ተማሪዎች ተቃውሞ አሰምተዋል። በባህር ዳር ዩኒቨርሲቲ ዘንዝልማ ግቢ የፌዴራል ፖሊሶችና የአጋዚ ወታደሮች በተማሪዎች ላይ ድብደባ በመፈጸማቸው የተጎዱ ተማሪዎች ሆስፒታል ገብተዋል። በወለጋ ዩኒቨርሲቲ ሁለት የትግራይ ተማሪዎች ማንነታቸው ባልታወቁ ግለሰቦች ተገድለው መገኘታቸውን ተከትሎ በመቶዎች የሚቆጠሩ ተማሪዎች በጅምላ ታፍሰው ታስረዋል። በሰሜን ወሎ ኡርጌሳ ከተማ ደግሞ ህዝቡ ተቃውሞ ሲያሰማ ውሏል። ዕለቱ የገበያ ቀን የነበረ ሲሆን ወጣቶች አገዛዙን የሚያወግዙ መፈክሮችን በማሰማት በ5 ኪሎ ሜትር ርቀት ላይ ወደምትገኘው ውጫሌ ከተማ በማምራት ከውጫሌ ወጣቶች ጋር ተቃውሟቸውን ሲያሰሙ ውለዋል። በተቃውሞ አንድ የህወሓት ንብረት የሆነ የሰላም አውቶቡስ ተደብድቧል። ሹፌሩም ተጎድቶ ደሴ ሆስፒታል ገብቷል። በከተማዋ ውስጥ የብአዴን አርማና የዳሽን ቢራ አርማ ሙሉ በሙሉ እንዲነሳ ተደርጓል። ከሰዓት በኋላ በርካታ ወታደሮች ከተማው ውስጥ ገብተው ወጣቶችን ይዘው አስረዋል። በጨለንቆ የአጋዚ ወታደሮች 18 የሚደርሱ የከተማዋን ነዋሪዎች በአሰቃቂ ሁኔታ ከገደሉ በኋላ ደግሞ በተለያዩ አካባቢዎች የአንደኛና ሁለተኛ ደረጃ ተማሪዎች ተቃውሞ ሲያደርጉ ውለዋል። በአምቦ የአንደኛና ሁለተኛ ደረጃ ተማሪዎች መንገዶችን በመዝጋት እንዲሁም አገዛዙን የሚያወግዙ መፈክሮችን በማሰማት ተቃውሟቸውን ሲገልጹ ውለዋል። በአርባ ምንጭ ለሰራተኞች የሚከፈል ደሞዝ በመጥፋቱ ነጋዴዎችን በግድ ገንዘብ የማስከፈል እንቅስቃሴ ተጀመረ። በከተማዋ ለሚገኙ የመንግስት ሰራተኞች የሚከፈል ደሞዝ መጥፋቱን ተከትሎ ዛሬ ህዳር 3 ቀን 2010 ዓ.ም የከተማዋ መስተዳድር ሰራተኞች ደብዳቤ ይዘው በከተማዋ በመዞር ነጋዴዎችን በነፍስ ወከፍ 300 ብር ሲያስከፍሉ ውለዋል። የንግድ ድርጅቱን ስም ግድግዳ ላይ ለጥፈው የተገኙ ነጋዴዎች በነፍስ ወከፍ 300 ብር እንዲከፍሉ ሲገደዱ የአከራይ ተከራይ፣ የጣሪያና ግድግዳ፣ የመሬት ግብር የመሳሰሉትን ክፍያዎች እስከ ነገ ያልከፈሉ ነጋዴዎች ድርጅቶቻቸው እንደሚታሸጉባቸው ተገልጾላቸዋል። አንዳንድ ነጋዴዎች አንከፍልም በማለት ተቃውሟቸውን ሲገልጹ ልዩ እርምጃ እንደሚወሰድባቸው ማስፈራሪያ ደርሷቸዋል። ፍርድ ቤቱ ዳኛ ዘራይ ወልደ ሰንበት ከችሎት ይነሱ አይነሱ በሚለው ላይ ውሳኔ ለመስጠት ተለዋጭ ቀጠሮ ሰጠ። የወልቃይት አማራ ማንነት አስተባባሪ ኮሚቴ አባላት ገለልተኛ ዳኛ አይደሉም ያሏቸው የግራ ዳኛ ዘራይ ወልደ ሰንበት እንዲነሱላቸው መጠየቃቸውን ተከትሎ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ዳኛ ዘራይ ወልደ ሰንበትን እና ተከሳሾቹን ሊያከራክር ነው። ሁለቱ ወገኖች በጽሁፍ ያቀረቡትን ሀሳብ መርምሮ ዳኛው ከችሎት ይነሱ ወይስ አይነሱ የሚለውን በቀጣይ ቀጠሮ ውሳኔ እንደሚሰጥበት ፍርድ ቤቱ ለችሎቱ አስታውቋል። ዳኛው እንዲነሳ በጠየቁት መሰረት ውሳኔውን ለመስማት ለታህሳስ 3 ቀን 2010 ዓ.ም ቀጠሮ ተሰጥቷቸው የነበሩት በነክንዱ ዱቤ የክስ መዝገብ የተከሰሱ 10 ተከሳሾችን ጨምሮ አቶ ጌታሁን አባሆይ የተባለ ሌላ ተከሳሽ የዳኛውን መልስ አይቶ ለመወሰን በሚል ምክንያት ተለዋጭ የጊዜ ቀጠሮ ተሰጥቷቸዋል። ፍርድ ቤቱ ተከሳሾቹ ያቀረቡትን አቤቱታ መርምሮ ለመወሰን ቀጠሮ ሰጥቶ እንደነበር ለችሎቱ አስታውሷል። የግራ ዳኛ ሆነው የተሰየሙት ዳኛ ዘራይ ወልደሰንበት በቀረበባቸው አቤቱታ ላይ እነሳለሁ ወይም አልነሳም የሚል አስተያየታቸውን በጽሁፍ እንዲያቀርቡ ለመጠበቅ ለጌታሁን አባሆይ ለታህሳስ 10 ቀን 2010 ዓ.ም እንዲሁም ለነክንዱ ዱቤ ደግሞ ለታህሳስ 12 ቀን 2010 ዓ.ም ተለዋጭ የጊዜ ቀጠሮ ተሰጥቷል። የግራ ዳኛ ዘራይ ወልደሰንበት ከችሎት እነሳለሁ ወይም አልነሳም የሚል መልሳቸውን ከቀጠሮ በፊት ሊያስገቡ እንደሚችሉ አስታውቋል። ምላሻቸው አልነሳም ከሆነ የችሎቱ ቀሪ ዳኞች ተከሳሾቹ ያቀረቡትን የዳኛ ይነሳልን አቤቱታና የዳኛውን መልስ አይተው ውሳኔ እንደሚሰጡ ፍርድ ቤቱ ገልጿል። በተጨማሪም በነክንዱ ዱቤ ክስ መዝገብ 8ኛ ተከሳሽ የሆኑት አቶ ብርሃኑ አያሌው፣ 9ኛ ተከሳሽ አቶ መላኩ አለም እንዲሁም 10ኛ ተከሳሽ አቶ ለገሰ ወልደሃና በቀጠሯቸው ወቅት ሳይቀርቡ ቀርተዋል። ተከሳሾቹ በችሎቱ ለምን እንዳልቀረቡ የቂሊንጦ እስር ቤት ተወካይ በበኩላቸው ምክንያቱን አላውቅም ብለዋል። ሆኖም አቶ ለገሰ ወልደሃና ትናንት ቀጠሮ እያላቸው እስረኞች በሚመዘገቡበት ወቅት እንዲሁም ዛሬ ጠዋት ቀጠሮ እንዳላቸው ለእስር ቤቱ ፖሊሶች ቢገልጹም ወደ ችሎት ሊያቀርቡት ፈቃደኛ አለመሆናቸውን ከእስረኞች እንዳረጋገጡ ጠበቃቸው አቶ አዲሱ ጌታነህ ለፍርድ ቤቱ አስረድተዋል። በሶማሊያ ሰላም አስከባሪ ጦር አሜሶም ስር በተሰማሩ የኬንያ ወታደሮች 40 ሶማሊያውያን መገደላቸውን ተመድ አስታወቀ። በሪፖርቱ ኢትዮጵያም ተካታለች። በተባበሩት መንግስታት ድርጅት የአፍሪካ ሰላም አስከባሪ ጦር አሜሶም ስር የታቀፉ የኬንያ ወታደሮች በ22 ወራት የሶማሌ ቆይታቸው ወቅት 40 ሰላማዊ ሶማሊያውያን ዜጎችን መገደላቸውን ተመድ አስታወቀ። የኬንያ አየር ኃይል በወሰደው የአየር ጥቃት በ42 ሰላማዊ ሰዎች ላይ ጉዳት ያደረሰ ሲሆን በወቅቱም 36ቱ ሲገደሉ 6 መቁሰላቸውን ሪፖርቱ አመላክቷል። የተባበሩት መንግስታት ድርጅት የድጋፍ ሰጪ ተልእኮ ቡድን በሶማሊያና የተመድ የሰብአዊ መብት ኮሚሽን በጋራ ሪፖርቱን ያቀረቡ ሲሆን የኬንያ ሰላም አስከባሪዎች ግን ድርጊቱ በአሜሶን በኩል አለመፈጸሙን አስተባብለዋል። የኬንያ ሰላም አስከባሪ ጉዳቱን አስመልክቶ ባወጣው መግለጫ 4 ሰላማዊ ዜጎች መገደላቸውንና 5 ደግሞ መቁሰላቸውን አምነዋል። የተመድ ድጋፍ ሰጪ ተልእኮ ቡድን መሪ ሚካኤል ኬቲንግ በበኩላቸው የሶማሊያን ግጭቶች ፖለቲካ መፍትሄ በመስጠት ችግሩን መፍታት ሲገባ ለሰላማዊ ዜጎች ከለላ ሳይሰጡ የኃይል እርምጃዎችን መውሰድ አሳፋሪ ድርጊት ነው ብለዋል። የሰላም አስከባሪው ጦር ከወሰደው ኢሰብአዊ እርምጃዎች በተጨማሪ አልሸባብ በሞቃዲሾ ከተማ October 14 ቀን 2017 እንደ አውሮፓውያን አቆጣጠር ባደረሰው ፍንዳታ 512 ሰላማዊ ዜጎች መገደላቸውን በሪፖርቱ ኮንነዋል። በሶማሊያ የሚገኘው የኬንያ ኤምባሲ በላከው 56 ገጽ ሪፖርቱ ምንም አይነት የመብት ጥሰቶች የኬንያ ወታደሮች በሰላማዊ ሶማሊያን ዜጎች ላይ አለመፈጸማቸውን አትቶ ምላሽ ሰጥቷል። የኬንያ ሰላም አስከባሪ ጦር ከአሜሶም እውቅና ውጪ ምንም አይነት እርምጃዎችን እንደማይወስድ የኬንያ መንግስት መግለጫ አውጥቷል። በሶማሊያ የኬንያ አምባሳደር የሆኑት ሉካስ ቶምቦ እንዳሉት ተመድ የኬንያ ሰላም አስከባሪ ሰራዊት ላይ ያወጣው ሪፖርት የተሳሳተ ብቻ ሳይሆን አሳዛኝም ነው። ይህ ሪፖርት ካለምንም ቅድመ ሁኔታ ሊሰረዝ ይገባዋል ሲሉ በመግለጫው ማዘናቸውን አስታውቀዋል። አክለውም የኬንያ ወታደሮች በሰላማዊ ዜጎች ላይ ምንም አይነት ጥቃቶች አልፈጸሙም። ክሱ ሕጋዊ ተቀባይነት የለውም። የኬንያ ሰላም አስከባሪ ጦር ለሰላማዊ ዜጎች ከለላ ይሰጣል ሲሉ አምባሳደሩ ክሱን አስተባብለዋል። አልሸባብ በተቆጣጠራቸው አካባቢዎች ከ2016 እንደ አውሮፓውያን አቆጣጠር ጀምሮ በአሜሶም ሰላም አስከባሪ ጦር አማካኝነት የአየር ድብደባዎች ተፈጽመዋል። ከአልሸባብ በተጨማሪ በኬንያ፣ በኡጋንዳ፣ በቡሩንዲ፣ በጅቡቲና በኢትዮጵያ ወታደሮችም ሰላማዊ ዜጎች ላይ ያነጣጠሩ ጥቃቶች መፈጸማቸውን በሪፖርቱ ተጠቅሷል። አልሸባብ በሰላማዊ ዜጎች ላይ ያነጣጠሩ ከፍተኛውን ጥቃቶችን ያደረሰ ሲሆን ጥቃቱን ተከትሎ ከ1223 በላይ ሶማሊያውያን ሲገደሉ ከ1500 በላይ የሚሆኑት ከባድና ቀላል ጉዳት ደርሶባቸዋል። ከ January 1 ቀን 2016 እንደ አውሮፓውያን አቆጣጠር እስከ October 14 ቀን 2017 ድረስ የኡጋንዳ ሰላም አስከባሪ ጦር አባላት በወሰዷቸው የኃይል እርምጃዎች 38 ሰላማዊ ሶማሊያውያን ሲገደሉ 25 ደግሞ ቆስለዋል።
በኢትዮጵያ ሰላም አስከባሪ ጦር 25 ሰላማዊ ዜጎች መገደላቸውን፣ 15 መቁሰላቸውን እንዲሁም ሁለት ሶማሊያውያን ዜጎች ደግሞ መደፈራቸውን ሪፖርቱ አትቷል። በቡሩንዲ ሰላም አስከባሪ ወታደሮች 14 ሰላማዊ ሶማሊያውያን ተገለው 11 ጉዳት ሲደርስባቸው አንድ ሰላማዊ ዜጋ ደግሞ በጅቡቲ ወታደሮች ተገድሏል። ሪፖርቱ በተጨማሪም ሌሎች 13 ሰላማዊ ሶማሊያውያን ማንነታቸው ባልታወቀ የሰላም አስከባሪ ጦር መገደላቸውን አስታውቋል። በሶማሊያ የተሰማራው የሰላም አስከባሪ ጦር አሚሶም እስካሁን ባለው ቆይታ ወቅት ከሞቱት 4585 ሰላማዊ ዜጎች ግድያ ውስጥ 4 ከመቶውን ድርሻ ይወስዳል ሲል ተመድ ሪፖርቱን አጠቃሏል። የዕለቱ ዜና እስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። ሰላም ቆይታ ከቀጣዩ ዝግጅታችን ጋር ጤና ይስጥልን።